ሰላም ጤና ይስጥልን ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የመስከረም 10 2015 ዓ.ም የዕለተ ማክሰኞ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ዮሐንስ አዳና አብሬያችሁ ቆያለሁ። አብራችሁን ቆዩ። በሀገራችን ላይ ያመጣነውን ችግር እኛ መመለስ እኛው ማስወገድ አለብን ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ገለጹ። ቅዱስነታቸው ይህን የተናገሩት ዛሬ በቅድስት ሥላሴ ካቴድራል በተከበረው የተቀጸል ጽጌ ክብረ በዓል ላይ በመገኘት ነው። በየዓመቱ መስከረም 10 ቀን ሲከበር የቆየው የተቀጸል ጽጌ በዓል በዘንድሮም ዓመት ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የአድባራትና የገዳማት አስተዳዳሪዎች በተገኙበት በታላቅ ድምቀት ተከብሯል። የተቀጸል ጽጌ በዓል ከ6ኛው መቶ ክፍለ ዘመን ከአጼ ገብረ መስቀል ዘመነ መንግስት ጀምሮ በዓሉ በየዓመቱ መስከረም 25 ቀን በታላቅ ስነ ስርዓት ሲከበር ከቆየ በኋላ በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት ግን መስከረም 10 ቀን እንዲከበር ተደርጓል። ከዚህ በኋላ በዓሉ የአጼ መስቀል በዓል እየተባለ መጠራት ጀመረ። የተባለበት ምክንያት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ወደ ኢትዮጵያ ምድር የገባው መስከረም 10 ቀን ስለሆነ ነው። የተቀጸል ጽጌ በዓል እስከ አጼ ኃይለ ሥላሴ ዘመነ መንግስት ድረስ በዋናነት በነገስታቱ ዘንድ ይከበር ነበር። በ1967 ዓ.ም በደረሰው ድንገተኛ የመንግስት አስተዳደር ለውጥ ምክንያት በዓሉ ለ20 ዓመታት ያህል ሳይከበር የቆየ ሲሆን ከ1987 ዓ.ም ጀምሮ ግን በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልካም ፍቃድና ጥረት መከበር ጀምረዋል። በበዓሉ ላይ ጥንግ ድርብ የለበሱ ካህናት፣ ዩኒፎርምም የለበሱ የሰንበት ትምህርት ቤት ወጣቶች ለበዓሉ ተስማሚ የሆኑ ያሬዳዊ ወረቦችን አሰምተዋል። ከሶስት ሊቃውንትም ቅኔያት ተበርክተዋል። በበዓሉ ላይ ቅዱስ ፓትርያርኩ ባስተላለፉት ቃለ ምዕዳን መስቀል የእርቅ የሰላማችን መሰረት ነው፣ የሰላማችን ምልክት ነው። ጌታ በመስቀል ተሰቅሎ ነው ሰላምን ያደረገው። መስቀል መሰረታዊ የሰላም መሳሪያ ነው በማለት የገለጹ ሲሆን በሀገራችን ላይ ያመጣነውን ችግር እኛው መመለስ እኛው ማስወገድ አለብን። እኛ በተቻለ መጠን ሰላምን ለመመለስ በመጸለይ በማስተማርና በመገሰጽ ጥረት ማድረግ አለብን ብለዋል። ቅዱስነታቸው አክለውም ሰላም እርቆናል፣ ሰላማችን እንዲመለስ ቤተ ክርስቲያን ድርሻዋን መወጣት አለባት ያሉ ሲሆን ምዕመናንና ካህናት አንድ አካል አንድ አምሳል ሆነን ሁላችንም በጸሎት ተሰልፈን ወደ አምላካችን እግዚኦ እንበል ብለዋል። በመጨረሻም በመስቀሉ ሰላምን ያደረገ የሰላም አምላክ የሰላም አባት እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን ያብዛልን በማለት ቅዱስነታቸው ቃለ ምዕዳን በማስተላለፍ የበዓሉ ፍጻሜ ሆነዋል።
ለክቡር መስቀሉ ያላቸው ፍቅር ልዩ ስለነበረ እና አጼ ዳዊት ወደ ኢትዮጵያ ቢመጣም አጼ ገብረ መስቀል ደግሞ መስከረም 10 በዓል በአደባባይ መስቀል እንዲከበር ሲያዙ ተቀጸል ጽጌ ንጉሡ አጼ ገብረ መስቀል ሲያስከብሩ በሳቸው ስም ተቀጸል ጽጌ ተብሎ፣ ጽጌ ማለት ያው አበባ ማለት ነው። የዘመን መለወጫ ወቅት ነው። ጋራው ሸንተረሩ በአበባ ያጌጠ ያሸበረቀ ስለሆነ ጽጌ ማለት አበባ ነው እና በዚህ በወቅት መስቀሉ አብሮ መክበር አለበት፣ መፍካት አለበት ብለው አጼ ገብረ መስቀል ናቸው ይህን በዓል የጀመሩት ይባላል።
የ2015 ዓ.ም የመስቀል ደመራ በዓል ቅድመ ዝግጅት እየተጠናቀቀ መሆኑ ተገለጸ። በየዓመቱ የሚከበረውን የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀል ምክንያት በማድረግ በአራዳና ጉለሌ ሰንበት ትምህርት ቤቶች አንድነት 21 የሚጠጉ ሰንበት ትምህርት ቤቶች በጋራ በመሆን ከነሐሴ 24 ቀን ጀምሮ በተለያዩ የመዝሙርና የትርኢት ጥናት እያደረጉ ይገኛሉ። ከዕለት ወደ ዕለት ከጊዜ ወደ ጊዜ የሚሰሩ ስራዎችን ዘመኑን የዋጀ አገልግሎት ለማድረግ በርካታ ስራዎችን እየሰሩ መሆኑን አስተባባሪዎቹ ገልጸዋል። አስተባባሪዎቹ አክለውም መስቀል ብዙ የውጭ እንግዶች የሚመጡበት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከማስተዋወቅ አንጻር ቀደም ብለው ሰፊ ስራዎችን አቅደው በመርሃ ግብሩ መሰረት እየሰሩ መሆናቸውን ገልጸዋል። በወልመራ ወረዳ ቤተ ክህነት በጼዴንያ ስመኝ ማርያም ገዳም የስዕለ እግዝእትነ ማርያም ተአምር መታሰቢያ በዓል በታላቅ ድምቀት ተከበረ። በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት በጼዴንያ ስመኝ ማርያም ገዳም የስዕለ እግዝእትነ ማርያም ተአምር መታሰቢያ በዓል ብፁዕ አቡነ ናትናኤል የምዕራብ ሸዋ ቄለም ወለጋ ሀገረ ስብከት ሊቀ ጳጳስ በተገኙበት ተከብረዋል። በክብረ በዓሉ ላይ ብፁዕ አቡነ ናትናኤልን ጨምሮ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች እንዲሁም በርካታ ምዕመናን በተገኙበት በታላቅ ድምቀት ተከብሮ ውሏል። ሁለተኛው የታዳጊዎች ዓመታዊ ኮንፈረንስ በለንደን ተካሄደ። በዩናይትድ ኪንግደም እና አይርላንድ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የእንግሊዝኛ ክፍል በእንግሊዝ ሀገር ተወልደው ላደጉ ታዳጊዎች የቃለ እግዚአብሔርን በተወለዱበት ሀገር ቋንቋ እያስተማረ ይገኛል። ከዚህም በተጨማሪ በዓመት ሁለት ጊዜ ልዩ ዝግጅት በማዘጋጀት የተማሪዎች እረፍት በሚሆንበት ጊዜ በሀገር ውስጥ ላሉ ታዳጊዎች አውደ ርዕይ፣ መዝሙር፣ ትምህርት፣ ጥያቄና መልስ የመሳሰሉትን በማዘጋጀት ስለ ቤተ ክርስቲያን ያላቸውን እውቀት እንዲያሰፋ ያደርጋል። የዚህ አካል የሆነው ጉባኤ ባለፈው ቅዳሜ መስከረም 7 2015 ዓ.ም በለንደን ደብረገነት ቅድስት ሥላሴ ቤተ ክርስቲያን ያደረገ ሲሆን በጉባኤው በርካታ ታዳጊዎች፣ ካህናትና የአንድነቱ ሰብሳቢዎች የተገኙ ሲሆን የተሳካ ጉባኤ ማድረግ መቻሉንም ተገልጿል። በጅቡቲ የፍልስጤም አምባሳደር የምስራቀ ፀሐይ ቅዱስ ገብርኤል ቤተ ክርስቲያንን ጎበኙ። በጅቡቲ የፍልስጤም አምባሳደር አምባሳደር ዶክተር ሮዋይድ አደል አቡ አምሻ በዛሬው ዕለት መስከረም 10 ቀን 2015 ዓ.ም በጅቡቲ ምስራቀ ፀሐይ ቅዱስ ገብርኤል ቤተ ክርስቲያን ጉብኝት አድርገዋል። በማያያዝ ከመላከ ኃይል አባ ገብረ ኪዳን ገብረ ሕይወት የጅቡቲ ሀገረ ስብከት ዋና ስራ አስኪያጅና በጅቡቲ የምስራቀ ፀሐይ ቅዱስ ገብርኤልና ሳሊተ ምሕረት ቅድስት ማርያም አስተዳዳሪ ጋር ተወያይተዋል። በውይይታቸውም አምባሳደሩ ቀደምት የሆነች የኦርቶዶክስ ቤተክርስቲያንን በመጎብኘታቸው ከፍተኛ ደስታ እንደተሰማቸው የገለጹ ሲሆን በአንጻሩ ደግሞ መላከ ኃይል አባ ገብረ ኪዳንም ክቡር አምባሳደር ቤተክርስቲያናችንን በመጎብኘቶ ክብር ተሰምቶናል፣ እናመሰግናለን ብለዋቸዋል። በመጨረሻም አምባሳደር ሩዋይድ ለማስታወሻ ያመጡትን ስጦታ ለአስተዳዳሪው አበርክተው ስለተደረገላቸው አቀባበል አመስግነዋል። ዘገባው የጅቡቲ ሀገረ ስብከት ነው። ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች ለሰዓቱ ይዘንላችሁ የነበረው ዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ከቀሪ የተዋሕዶ ሚዲያ ማዕከል መርሃ ግብራት ጋር አብራችሁ እንድትቆዩ በመጋበዝ እኔ ከወዲሁ ተሰናበትኩ። ሰናይ ጊዜ።